ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አምላከ እስራኤል ይክበር ይመስገን፣ እኔ በጣም ሰላም ነኝ። በተለያየ ዓለም ዳርቻ ላላችሁ ውድ ኢትዮጵያውያን እንዲሁም የሰው ልጅ በሙሉ ሰላማችሁ ብዝት ይበልልኝ። እንደዚሁም ቻናሌን የምታበረታቱ like፣ share በማድረግ ያለን አስተያየት በመስጠት ለምታበረታቱኝ ውድና የተከበራችሁ ቤተሰቦች እግዚአብሔር ያክብርልኝ፣ ክብር በሉልኝ። እንዲሁም እንኳን አደረሳችሁ በዕለቱ ታስበው ለሚውሉ ዓመታዊ ወርሃዊ ቅዱሳን በዓላቶች አሜን። እንኳን አብሮ አደረሰን። ዛሬ በአዲስ ቪዲዮ መጥቻለሁ። ይሄ አዲስ ቪዲዮ ደግሞ አንደኛ ጠዋት ስንነሳ ብናገኝ መጠቀም ያለብን ወሳኝ ነገር ነው ማለት ነው። ሁለተኛ ደግሞ ሁልጊዜም ምግብ ስንመገብ ምግቦች፣ ዘይቶች በተለይ በስደት ዓለም ላይ ለምሳሌ እዚህ አረብ ሀገር ላይ ዘይት ያው እንደ ልባችን ስለምናገኝ በጣም ሁሉም ነገሮች ዘይት ከመጠን በላይ ስለሚሆኑ ለውፍረት እንደዚሁም ደግሞ ዘይት በተለይ ለጤናም አስፈላጊ እስካልሆነ ድረስ ለውፍረት የበላነው ነገር ቶሎ ያለ መፍጨት፣ ትንሽም በላን ብዙም በላን ሰውነታችን ሆዳችን ላይ ቶሎ ስለማይፈጭ የቦርጭ ማለት ነው። በተለይ ቦርጭ የማትወዱ ሰዎች ማለት ነው። እንግዲህ እኔ ቤት በተለይ ይሄን አንድም ቀን አይጠፋም ማለት ነው። እነዚህ ውህዶች እኔም ተጠቅሜበታለሁ። እንደገና ደግሞ ለጤናም በጣም አስፈላጊ ነገር ነው ማለት ነው። እነዚህ ነገሮች እንዴት ናቸው? ጠዋት የምንጠጣው የትኛው ነው? ከምግብ በኋላስ ወይም ደግሞ ሁልጊዜ ማዘውትረን ብንጠጣቸው እና ለጤናችንም ሆነ ለሰውነታችን የሚጠቅሙን ነገር የሚለውም በቅደም ተከተል አሳያችኋለሁ ማለት ነው። በቤታችን ውስጥ የማይጠፉ እነዚህን ነገሮች በመጠጥ ብቻ ሳይሆን ብንችል በምግቦቻችን ውስጥም ሁልጊዜም ብናዘወትራቸው እላለሁ። በዚሁ አጋጣሚ አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር ያለው ማር ነው ማለት ነው። ማር በነጭ ሽንኩርት ለ24 ሰዓት ብናቆየው የነጩን ሽንኩርት ውህድ በስነ ስርዓቱ ከማሩ ጋር እንዲዋሃድ ያደርገዋል ማለት ነው። ለምሳሌ ማታ ላይ ሰርተን ማሳደር፣ ጠዋት ይህንን ብርጭቆውን እንቀንሰውና ማለት ነው። ከሌላ ላቃ ያው ከዚህ ላይ መጨመር ስለማይችል ሞልቼዋለሁ። ግማሹን ማድረግ ትችላላችሁ። አንድ ትልቅ የምግብ ማንካ ማር፣ አራት ራስ አራት ሀባዋን ነጭ ሽንኩርት በማድረግ ከዚህ እንደዚህ አድርጎ ለ24 ሰዓት ማቆየት። በመጨረሻ ከመመገባችን ወይም ከመነሳታችን በፊት ውሃውን እንቀንሰውና ሙሉ ካልሆነ ምንም ችግር የለው። ሙሉ ከሆነ ወደ ሌላ ቦታ እንቀንሰውና ለሰስ ያለ ውሃ ማድረግ፣ ለሰስ ያለው እንትን መሆን አለበት ማለት ነው። ስንጠጣው ቀዝቃዛ መሆን የለበትም። ይህን ጧጧ ስንነሳ ብንጠቀመው በጣም ጥሩ ነው እላለሁኝ። ሁልጊዜም አንዳንድ ጊዜ ለጤናችን የሆነ ነገር በብራችንን ብንገዛው በብዙ ነገሮች ጠቃሚ ባልሆነ ነገሮች ብራችንን እናጠፋለን አይደለ? ለፊት ማክስ ማድረሽኑ፣ ለሚኪያጅ፣ ለብዙ ነገሮች በእውነት ተጠቃሚ ብዙም ለማይጠቅሙን ጉዳትም ለሚያስከትሉ ነገሮች ወጪ እናወጣለን። ግን ደግሞ ለሚጠቅመን ነገር አንዳንድ ጊዜ አንጠቀምም ማለት ነው። እኔ አሁን እነዚህ ነገሮች ስለለመድኩት ብቻ መሰለኝ እነሱ ባያመጡ በራሴ ሂሳብ ገዝቼ እጠቀማለሁ። ግን ያው እኔ ሴትዮ ስፖርተኛ ስለሆነች ብዙ ጊዜ ታመጣለች እና ለጥቅም ራሱ ማለት ለጤና ጥቅም እንዳለ ሁልጊዜ ትነግረኛለች፣ ጠጪ ምናምን ትለኛለች እሷ ማለት ነው። እና ይህንን አሁን ጠዋት ነው የምንጠጣው ማለት ነው። ጠዋት ምግብ ከመብላታችን በፊት በባዶ ሆዳችን ሁልጊዜ ይሄን ብንጠጣው ነጩ ሽንኩርት በተለይ ጉሮሯችንን እንደ ማሳከክ እያደረገ የሚያመን ሰዎች፣ እንደገና ደግሞ አሁን ለምሳሌ በዚህ በዘመናዊ በሽታ ለኮረና እንደዚህ በጣም እንትን ይላል ማለት ነው። ግን ጉሮሯችንን ሁልጊዜ የሚያመን ልጆች ካለን ራሱ በጣም ከማሩ ጋር ፍቱን መድኃኒት ነው። እንደዚህም ደግሞ ከለስስታ ውሃ ጋር ስንጠጣው ለሰውነታችንም በጣም ትልቅ አስተዋጽኦ አለው ማለት ነው። ይሄ የጧቱን ለብቻው ላደርግና አሁን ደግሞ እዚህ ጋር ቅድሚያ ሰርቼ ያስቀመጥኩት አለ። ይሄ ነው ማለት ነው። ግን እናንተ ምንድን ነው እንዳትሉ አብረን እንሰራለን። እዚህ ጋር ሁለት ባዶ እቃ ቅርብ ያለው ማለት ነው። ይሄን የሰራሁት ይሄ ነገር ነው። ከሞን ይባላል። ጽሁፉ ላይ በአረብኛ ነው መሰለኝ። ከሞን ይሄን ነገር ማንኛችንም ሰዎች እናውቀዋለን። አረቦች ቤት በብዛት አይጠፋም፣ በጣምም ተፈላጊ ነው። ይህንን በቤታችሁ ውስጥ ካለ በእውነት እናንተም ሆነ እነሱ በሚመገቡት ምግቦች ውስጥ ብታዘወትሩት ለጤና በጣም አስፈላጊ ነው ማለት ነው። በጣም ጥሩ ነው። ግዴታ መፈጨት ተፈጨ አልተፈጨ ሳይሆን እንደዚሁ በማንኛውም ምግብ ውስጥ አስገቡት። ሀተ መኮረኒ ስንሰራ፣ ፓስታ ስንሰራ፣ ስልስ ስንሰራ ሊሆን ይችላል፣ መግባት ይችላል ማለት ነው። ይሄ ታውቁ እንደሆነ በሀገራችን ከበርበሬ ጋር ይገባል። ያለው ጥቅምም በጣም ደግሞ ከፍተኛ ነው ማለት ነው። እንደ አጋጣሚ ሆኖ ይሄን ካላገኛችሁ ደግሞ ይሄ ከማንኛውም ሰደል ከማንኛውም ሱቅ ምግቦች ከሚገዙበት ይሄ ነገር አለ ማለት ነው። ይሄን ነገር በመግዛት ከውስጡ አሳያችኋለሁ። ይሄ በአንድ ፌርሙስ ሙሉ በ glass አይደለም። ይሄ አንዱ እንደዚህ ነው ከውስጡ ማለት ነው። ይህንን አንድ ፔርሙስ ሙሉ ውሃ መስራት ትችላላችሁ። ይህንን ከከፈታችሁት በኋላ ልክ እንደ ሻይ ቅጠል ነው። ክፈትና ላሳያችሁ ማለት ነው። አንድ ፔርሙስ ሙሉ ውሃ አደርጋችሁ ሙሉ ቀን ራሱ እያረፋችሁ ካልቀዘቀዘባችሁ መጠጣት ትችላላችሁ ማለት ነው። ምሳ ስትበሉ እንደዚሁም ደግሞ እራት ስትበሉ ምግብ በበላችሁ ቁጥር ይሄንን እንትን ብትሉት ይሄው እንደዚህ አደርጋችሁ ግን ለእናንተ ብዙ እንዲሆንላችሁ ወይም ደግሞ ገዝተን የምንጠቀም ከሆነ እንዲቆይልን በአንድ ፌርሙስ ሙሉ በአንድ ፌርሙስ ውስጥ አድርገን ውሃ ሙልት እናደርገዋለን ማለት ነው። ከዛ አሁን ይኸውላችሁ ከዚህ ማለት ነው። እኔ ያው ገምቼ አደርጋለሁ። እናንተ በሻይ ማንካ አንድ አድርጉ ማለት ነው። አያችሁ ትንሽ ነው የሚበቃው ደግሞ ግን እየቆየ ይሄ ካሌላችሁ ምንድን ነው የምታደርጉት? የሀገራችን አብሽ ማለት ነው። የሀገራችን አብሽ ራሱ በጣም ተፈላጊ ነው። አብሽ ራሱ ትንሽ ትንሽ እያደረጋችሁ በውሃ ሞቅ ብትጠጡት፣ አብሽ ግን ያው ውፍረት ላላችሁ ሰው አይመከርም ማለት ነው። አብሽ ራሱ የሆነ እንትን አለው ያው ወፍራም ገንቢም ስለሆነ ግን ጥቅሞቹ ደግሞ በጣም ለየት ያሉ ናቸው። እሺ አሁን እዚህ ጋር ያለው ደግሞ ቀረፋ ነው ማለት ነው። የሀገራችን የቻይ ቅመም ነው። ያው እዚህ ጋር አሉ እነዚህ ነገሮችን ምግብ ስትበሉ ብታዘወትሯቸው እንደ ይሄ ሁሉ ባይሆን እንኳን ሙቅ ውሃ ራሱ ምግብ ከተመገባችሁ በኋላ ብትጠጡት ልክ እንደ ፔፕሲ ነው የሚያስገሳችሁ። ያ ማለት የምትበሉት ምግብ ቶሎ እንዲፈጭላችሁ ይረዳችኋል ማለት ነው። አሁን ውሃውን ሰላም ወቅት ነው ማለት ነው። አያችሁት ገና ስቀደው ማለት ነው። ይህንን አሁን ለአንድ ለ3 ደቂቃ ቆየውና ከዛ በኋላ ይጠጣ። አሁን ይሄ እነዚህ ሶስቱ ምግብ በበላን ቁጥር ሁልጊዜም መጠቀም ያለብን ነገሮች ናቸው ማለት ነው። ይሄኛው ደግሞ ያው እንደነገርኳችሁ ማለት ነው። ስለዚህ እነዚህ ነገሮችን በመጠቀም እራሳችንን መጠበቅ እንችላለን ማለት ነው። ይሄ ነገር በእውነት በጣም በጣም ደስ የሚል ነገር ነው። እኔ ራሱ የምወደው አያችሁት። ይሄ ከሰራሁት ትንሽ ስለቆየ ይኸው ለውጡን ህይወት ማለት ነው። ስለዚህ እንትን በሉት ማለት ነው። የሆነ ቶሎ ስለማጠጡት የተወሰነ ጊዜ ስለሆነ ወይ ሰሃን ወይም ደግሞ እንደዚህ እንደኔ እሽግ አደርጉት ማለት ነው። ይህን ሁልጊዜ ምግብ እየበላችሁ ራሱ አንዳንድ ሰው ፔፕሲ እየጠጣ ወይም ደግሞ ሚሪንዳ ምናምን እየጠጣ ምግብ ይበላል። እኔ ግን ከሁሉም ይሄን እንደዚህ አድርጌ በዚህ ብጠጣ ብበላ በጣም ነው ደስ የሚለው። ምክንያቱም ሌላውን ተውትና normally ሙቁን ውሃ ብቻ ስትጠጡ፣ ምግብ በልታችሁ ውሃ ሙቃችሁ እሱን ስትመገቡት የበላችሁት ምግብ ወዲያው ነው እንትን የሚለው፣ የሚፈጨው ማለት ነው። እና አንዳንድ ጊዜ በዚህ በአረብ ሀገር በጣም ዘይቱም እንደ ልባችን ስለምናገኝ ለጤናችን የሚጎዳናን ብለን ስለማናስብ ድፍት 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 ነው የምናደርገው። ያ ደግሞ እንግዲህ ማለት በጣም ትንሽ ለጤናችን እንትን ነው ማለት ነው። ይሄ powder ኡን ማድረግ ትችላላችሁ። እኔ አሁን ይሄን አልጥለውም ማለት ነው። ይሄንን ትንሽ ቆይና ጠጣዋለሁ፣ ውሃ ሞላበታለሁ፣ ጠጣዋለሁ፣ ውሃ ሞላበታለሁ። ሂሳብ ነው ማለት ነው። ሂሳብ ስለወጣበት ግዴታ ነው። ምክንያቱም እንትን ነው ይቆያል ማለት ነው። የተፈጨውም አለ፣ እሱ ማድረግ ትችላላችሁ። የተፈጨውን የትንሽ ገርመም ስለሚለኝ ነው ማለት ነው። እንደዚህ አድርገን እነዚህን ጤናችንን እንጠብቅ ማለት ነው። የሰው ልጅ የሚችለውን ያህል አድርጎ የሆነ ፈተና ላይ ቢወድቅ አይጠጠትም አይደለ? እኛም ደግሞ አቅማችን በተቻለን መልኩ ራሳችንን መጠበቅ ከፈጣሪ በታች ማለት ነው። ጠባቂው ኃይልም እግዚአብሔር እንደሆነ አውቃለሁ ማለት ነው። ግን ደግሞ ከፈጣሪ በታች ምን አለ? እኛ ራሳችንን መጠበቅ አለብን ማለት ነው። እንደዚህ አድርገን ይችን ጧት ስንነሳ እንጠጣለን። እነዚህን ደግሞ ማታ ጾም ካልሆነ ከክፍላችሁ ይዛችሁ ገብታችሁ እስከምተኙ ድረስ እንትን ማለት፣ በተለይ ደግሞ ውፍረት የማትፈልጉ ሰዎች ያው ሰዓት ከመተኛት በፊት 1-2 ሰዓት። እኔ ግን በነገራችን ላይ ጾም ሲሆን ነው እንጂ እንትን የምግብ እንደው ይሄ ነው ብዬ ሰዓቱን ጠብቄ ምሳም እራትም ተቆጣጥሬ አልበላም። ያው ራብ ሲሰማኝ እንደዚህ ነው። ምክንያቱም ስራም አሁን ደግሞ ይሄ ነገረኛ ባለ ማለት ነው። ብዙ ጊዜ እንደውም ራሳችንን አንተ እንትን እንጠብቅ ማለት ነው። በተለይ ኢትዮጵያ ያለን እህት ወንድሞች ማለት ነው። እኔ ስለማየው ነው ማለት ነው። ስራዋን ጨርሼ እኔ በጣም እየራበኝ እያለ ምንድን ነው የማደርገው? ወደዛ አደላለሁኝ። ራስን መጠበቅ የመሰለ የለም። በተለይ ሴት እህቶቼ ደግሞ ይህን ነገር አዘውትራችሁ ተጠቀሙት ማለት ነው። ይሄኛውን አዘውትራችሁ ተጠቀሙት። ወንዶችን መጠቀም ትችላላችሁ ለምግብ መፍጨት። ከምግብ መፍጨትም ደግሞ ሴቶችዬ ሚስጥራዊ እንትን አለው ማለት ነው። እውነት ነው፣ እኔ እየቀለድኩ አይደለም። በጣም ጥሩ ነው፣ ጠቃሚ ነገር ነው። እኔ ሴትዮ ያው ብዙ ጊዜ ከጤና ባለሙያዎችን ትጠይቃለች፣ ስፖርተኛ እንደመሆኗም ትከታተላለች እና አንድም ነገር ውጭ አትገዛም። ቤት ውስጥ ባሉት ነገሮች ነው። አትገዛም ስላችሁ እንዲሁ እንደዚህ አንዳንዶች መድኃኒት ምናምን ይሄ አይደለም። ይሄ ራሱ ተንከባክበን ራሳችንን እንትን ካልን በጣም ለውጥ አለው እና በጣም ለጤናችን ጠቃሚዎች ናቸው። እንደዚህ ያደርጋችሁ። ይህን ግን ያው በ24 ሰዓት ስለሆነ ማሸጋችሁን እንዳትረሱ፣ ወይም ደግሞ በስነ ስርዓቱ የሚከድነው ክዳን መሆን አለበት። የዛሬው ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችንም ጋር ይሁን። የሰላም መጀመሪያው መጨረሻው አምላክ እስራኤል ነውና ሀገራችንን ሰላም ያርግልን፣ ተዋህዶ እምነታችንን ይጠብቅልን። በእውነት ለኢትዮጵያ ልጆች በሙሉ ፍቅር፣ አንድነት፣ ሰላምን ይደልልን እላለሁኝ። በቀጣይ እስከምንገናኝ bye bye። ቪዲዮ ከተመቻችሁ like፣ share በማድረግ የተለመደውን አስተያየት አስቀምጡ ማለት ነው። ላይ ቅድስቴ እንደዚህ አይደለም እንደዚህ ብታደርጊው ደግሞ ይበልጥ ነው ብላችሁ ሁላችሁም የመልካችን እውቀታችን ስለሚለያይ ከእኔም ከእናንተ ትምህርት እፈልጋለሁ። አስተያየትን ለማስቀመጥ እንዳትረሱ። ሰላም እግዚአብሔር ከሁላችንም ጋር ይሁን። በድጋሚ